السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች ሰላም ናችሁ? እንዴት አላችሁልኝ? الحمد لله رب العالمين በጣም ሰላም ነኝ። በያላችሁበት አላህ ይጠብቃችሁ፣ ሀገራችንም አላህ ሰላም ያርግልን። ሀገራችንን ሰላምና ፍቅር አላህ ይመልስልን። ውድ ቤተሰቦቼ ዛሬ እንግዲህ አጠር ባለ ቪዲዮ እንደተለመደው ብቅ ብያለሁኝ። በቅንነት አብረን እንደግ እላለሁኝ። እዚህ እንደምታዩት ስጋ ነው፣ የተፈጨ ስጋ ነው። የተፈጨው ስጋ ላይ ያረኩት ቁንዶ በርበሬና ጨው ብቻ ነው። ያው እንደዚህ መልኩ አድርጌ ጠብሰዋለሁ። ይሄንን መጀመሪያ የምሰራው ደግሞ መኮረኒ ወይም ፓስታ ነው። እስከ መጨረሻ ቪዲዮውን ተከታተሉኝ፣ አብረን እንስራ እላለሁ። ውድ ቤተሰቦቼ በቅንነት አበረታቱኝ። Like፣ share sub ማድረጋችሁን አትርሱ ውዶቼ። በእንደዚህ መልኩ ስጋውን ከጠበስኩት በኋላ እንደገና ደግሞ ሽንኩርት አዘጋጅቻለሁኝ። ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። እዚህ የጨመርኩት ዘይት ነው። ትንሽ ነው ዘይት አላበዛም። ይህን እንግዲህ እንደዛ አድርጌ አሁን ተንግዲህ ወዲያ የራሱ ሙቀት ቀስ አድርጌ ለሰስ ባለ እሳት ነው የማበስለው። ቀጣይ እንግዲህ ሽንኩርቴን አቁላላለሁ። እዚህ ያደረኩት ዝብዳ ነው ወይም ቅቤ፣ ምክንያቱም ዘይት ብዙም አልጠቀምም ማለት ነው። እናንተ ዘይት ማድረግ ትችላላችሁ። እዚህ እንግዲህ ሽንኩርት ነው። ሽንኩርት በቁመኑ ነው ቆረጥ ቆረጥ ያደረኩት። ሽንኩርቴን አቁላላለሁኝ። ሽንኩርቴን እንግዲህ በእንደዚህ መልኩ እስኪበስል እጠብቃለሁ ማለት ነው። ትንሽ መልኩን ቀየር እስከሚያደርግ እጠብቀዋለሁ ሽንኩርቴን። በነገራችን ላይ የምሰራው ሁለት አይነት ነው። ፓስታ ማነው መኮረኒና ፓስታ ነው ለብቻው የምሰራው። ፓስታ ነው ለብቻው ነው፣ መኮረኒም ለብቻው ነው የምሰራው ማለት ነው። ኢንሻአላህ አሁን ዙሮ አብረን እንሰራለን። እንደምታዩት አሁን ሽንኩርቱ እየበሰለ ነው። እንደምታዩት መልኩ ተቀይሯል። እና ሽንኩርት ነው ያደረኩት እዚህ ፈጭቼ አዘጋጅቼው ማለት ነው። ውዶችዬ እንግዲህ ቲማቲምም አድርጌያለሁ እዚህ ላይ ያው አልሰወርኩላችሁም። የተፈጨ ቲማቲም ነው ያደረኩት። እና አሁን ደግሞ ማጂ አደርጋለሁኝ። ውዶችዬ ይሄን እንግዲህ አሁን በእንደዚህ መልኩ አበስለዋለሁኝ። እዚህ ደግሞ መኮረኒ ለብቻ እሰራለሁ ብያችሁ የለ፣ ምን ስጋውን በእንደዚህ መልኩ ነው የምሰራው። የማይወዱ ፓስታ የማይወዱ ልጆች ስላሉ ማለት ነው። ለብቻ ስጋውን ይሄን ዝም ብዬ እንደ ሽንኩርት አቁላላና እዛኛው ተቁላላሁት ላይ ከላይ ጨምርበታለሁኝ። ምክንያቱም ያው በአንድ መስሏል ሽንኩርቱ ያ ከዛ ላይ ትንሽ ወደዛ አደርጋለሁኝ። የምሰራው መኮረኒ ትንሽ ስለሆነ ማለት ነው።
ውዶቼ ይኸው እንደምታዩት በስሏል፣ አሪፍ ነው። አሁን ተዚህ ላይ እንግዲህ እዚህኛው ያቁላላው ስጋ ላይ ጨምራለሁኝ። በቃ ይበቃዋል። ይህም ለብቻው ራሱን የቻለ ሆኗል። እዚህም ይሄን ደግሞ በእንደዚህ መልኩ አሁን እንግዲህ እዚህ ላይ ደግሞ ይሄን ያዘጋጀሁትን ስጋ የጠበስኩትን እጨምራለሁ ማለት ነው። አብሬ አበስለዋለሁኝ እዚህ። ይሄም ፓስታ ነው የምሰራበት በእንደዚህ መልኩ። ይሄ ደግሞ ቀስ አድርጌ እሳቱን ለሰስ አድርጌ ስጋው እንዲበስል ወቅት እሰጠዋለሁ ማለት ነው። ይሄም እዚያው በስሏል። እዚህ ደግሞ ፍርፍር ሎሚ ነው ያደረኩት። በሰላክተር ማለት ችስ በሰላክተር ላለኝ ፍርፍር ሎሚ ወይም ፍልፍል አክተር በሚባለው ማለት ነው። አሁን ስጋው እየበሰለ ነው እንግዲህ። አሁን እንግዲህ ይሄ ፓስታዬን እጨምራለሁኝ። ትንሽ ቀንሼ ተላይ አስቀርቻለሁኝ፣ ተላይ የማደርግበት ፓስታዬን በፊት አብስዬ አዘጋጅቼው ነው። እኔ እንግዲህ ቀስ አድርጌ አደበላልቀዋለሁኝ። ይሄም እዚህ በስሏል። ለመኮረኒው ያዘጋጀሁት መኮረኒውንም እጨምራለሁኝ። ይሄው እንደዚህ መልኩ እንግዲህ አደበላልቃለሁ ማለት ነው። በጣም አላበሰልኩትም፣ አብሮ ከተመቅሎ ጋር እንዲበስል ብዬ በጣም አላበሰልኩትም ማለት ነው። እዚህ እንግዲህ ቢያንስ እስከ 10 ደቂቃ እስከ ሩብ ደቂቃ ጠብቀዋለሁኝ። ለሰስ ባለ እሳት ይበስላል ማለት ነው። እዚህም ይኸው ፓስታው ተላይ የቀነስኩለትን ተላይ እንደዚህ መልኩ አደርገዋለሁኝ። ምክንያቱም በደንብ እንዲዋሃድ መቅሎ ማለት ነው። እናንተ ቃሪያ ማድረግ ትችላላችሁ፣ ግን ቃሪያ በጣም የሚፋጅ ስለማይፈልጉ ሰዎች አላረግም ማለት ነው። እንዳታረጊ ስላለኝ እና እንግዲህ እንደምታዩት በእንደዚህ መልኩ ፓስታ ሰርቻለሁኝ። በቅንነት አበረታቱኝ፣ አብረን እንደግ እላለሁኝ። ቪዲዮውን አይታችሁ like ሳታረጉ እንዲሁም sub ሳታረጉ አትለፉ እላለሁ ውድ ቤተሰቦቼ። እንግዲህ ከ10 እስከ 15 ደቂቃ ለሰስ ባለ እሳት እተወዋለሁኝ በደንብ እንትን እንዲል። እንደምታዩት ይሄም እዚህ ያው እንግዲህ እንደነገርኳችሁ እዚህ ፓስታ የማይወድ የማትወድ ልጅ ስላለች ለእሷ ላዚም ለብቻ መሰራት ስላለበት ነው። እንደዚህ መኮረኒ ለብቻ የሰራሁላት እና መኮረኒም እንደምታዩት እንደዚህ መልኩ ተሰርታለች። ፓስታዬም በእንደዚህ መልኩ እያበቃ ነው።
እንግዲህ በሌላ ቪዲዮ ተመልሼ ስመጣ ሰላም ቆዩኝ። ከተመቻችሁ አበረታቱኝ እላለሁኝ። ውድ።